ስሜ አኪያ ቴድሮስ ይባላል። የስድስተኛ ክፍል ተማሪ ነኝ። እዚህ በመማሬ በጣም ብዙ ጥቅሞችን አግኝቻለሁ። ካገኛቸው ጥቅሞች ጥቂቶቹ የመጀመሪያው በዓለማዊ ትምህርቴም ጎበዝ እንድሆን በደንብ ረድቶኛል። እንደገና በኑሮዬም ከእናትና ከአባቴ ጋር ከቤተሰቦች ጋር ያለኝ ፍቅር ደስ የሚል ነበረ እና በጣም ደስተኛ ነኝ በመማሬ፣ ብዙ ለውጥ አይቼበታለሁ። እኔ ተምሬበታለሁ የምለው ታሪክ ቢሆን የአዳምና ሔዋን ታሪክን በጣም የምወደው ታሪክ፣ እንደገና ደግሞ በጣም ብዙ ነገሮችን የተማርኩበት ታሪክ ነው። የተማርኩበት ነገር ቢኖር አንደኛ ነገር እግዚአብሔር አታድርጉ፣ እግዚአብሔር ብቻ ሳይሆን ከኛ ታላቅ የሚሆኑ ነገሮች ሰዎች አታድርጉ ያሉን ነገር እነሱን መስማት አለብን። እንደገና ደግሞ የኛ ያልሆነ ክብር ሲነገረን እኛ በሱ መደሰት የለብንም፣ ባለን ክብር ብቻ መደሰት እንዳለብን ተምሬበታለሁ። የጠቀመኝ ነገር በትምህርቴ በደንብ ጎበዝ እንደሆነ አድርጎኛል። እንደገና እንዳልሰላችም ሳጠና ስማር በአስተማሪዎች፣ በተማሪዎች፣ በሁሉም ነገር እንዳልሰላች እንዳደረገኝ አስባለሁ እና ድሮ በትምህርቴ ትንሽ ደከም ያልኩኝ ነበርኩ። ግን እዚህ ሰንበት ትምህርት ቤት ከመጣው በኋላ ደግሞ በቃ ልቤ ሁሉ በጣም በደስታ ነው የማጠናው፣ በደስታ ነው የምማረው። በሁሉም ነገር በጣም ደስተኛ ነኝ። ስለዚህ በጣም እንትን ብዬ ደርሶኛል ማለት ነው። ማስተላለፍ የምፈልገው ነገር ካለ እዚህ መጥተው ቢማሩ በጣም ብዙ ጥቅሞችን ያገኛሉ። እንደገና ብዙ ከባድ ነገር አይደለም። ከቤት እዚህ መጥቶ ተምሮ ለ2 ሰዓታት ተምሮ መሄድ ብቻ ስለሆነ ብዙ ከባድ አይደለም እና በዚች 2 ሰዓት ውስጥ ራሱ ብቻ ብዙ ነገሮችን ይማራል እና እዚህ ተምረው ቢመጡ በጣም ብዙ ጥቅሞችን ያገኛሉ እና ኑ እዚህ ተማሩ ቤተ መቅደስ ውስጥ እላለሁ።
ሰአሊተ